የትናንሾቹ አብሳዮች ዝግጅት ነው። እኔ ኑሐሚን ነኝ። እንተዋወቅ።
እሺ፣ እኔ ስሜ አለም አሉላ ይባላል። የክብዬ የባህል አዳራሽ አርባ ምንጭ ሬስቶራንት ባለቤት ነኝ። አሁን ዛሬ የማሳይሽ የጋሞ ብሔረሰብ ቅንጬ ነው። የጋሞ ብሔረሰብ ቅንጬ በመስቀል፣ የሴት መስቀል ይባላል። ከስጋ እርድ በፊት የሚበላ ባህላዊ ምግብ ነው።
ቅንጬ ለመስራት የምንጠቀመው ግብአቶች ምን አይነቶች ናቸው?
በመጀመሪያ የምንጠቀመው ቅንጬ የግድ ያስፈልገናል። የገብስ ቅንጬ፣ ይሄ ታጥቦ ተለቅሞ የታጠበ ቅንጬ፣ የገብስ ቅንጬ ነው የምንጠቀመው። ይሄ ደግሞ አሬራ ወተት ነው። ይሄ ደግሞ ቅቤ ነው፣ የተነጠረ ቅቤ። ይሄ አብሽ ነው ማለት ነው። አብሽ የታጠበ፣ መራራው የወጣለት፣ ተቆልቶ የተፈጨ አብሽ ነው እና ጨው አለን። የቅቤ ማንቆርቆሪያችን እቺ ነች። ስለዚህ አሰራሩን እንጀምራለን። ጥሬ እቃውን አሳይቼሻለሁ። የጋሞ ቅንጨን ሲቀቀል ምንም አይነት ውሃ አይገባበትም። ሙሉ በሙሉ ወተት ነው። ወተቱ ደግሞ አሬራ ወተት ነው ማለት ነው።
እሺ።
ለዳይጀሽንም ይጠቅማል። እንደዚህ እንጨምርና አሬራውን ወተት፣ አሬራ ወተት ሲፈላልን ማለት ነው። አሁን እየፈላልን ነው። ከፈላልን በኋላ ቀጥታ የምንጨምረው ቅንጨውን ነው ማለት ነው።
እሺ።
አሬራ ወተት ላይ ቅንጨውን እንጨምራለን። ስለዚህ ቅንጨውን እንጨምራለን። እንዳይዝብን እናማስለዋለን። እንዳይዝብን በደንብ መፍላት እስከሚጀምር ድረስ ይማሰላል።
እሺ።
በደንብ መፍላት ከጀመረ በኋላ እንከድነዋለን። ለሰስ ባለ እሳት፣ እሳቱ ሳይበዛ እንዲበስል እንተዋለን ማለት ነው። እንደዚህ።
ለምን ያህል ደቂቃ ነው የሚቆየው?
ለሰስ ባለ እሳት ከ40 ደቂቃ እስከ 1 ሰዓት ባለው ይበስላል። አሁን already ሰዓታችን መብሰያው ተቃርቧል። ቅንጫችን በእንደዚህ አይነት መልኩ በስሎልናል ማለት ነው። በጣም የሚያምር፣ አያምርም? እስኪ ጠጋ ብለሽ እዪው። በጣም የሚያምር ቅንጬ ሆኗል። በሳህናችን እንጨልፈውና ወይም ባለበት ሁኔታ እንደዚህ ቅቤ ይገባበታል። እሱን እንለውሰዋለን፣ እንቀላቅለዋለን። በደንብ በደንብ ይቀላቀላል። ከተቀላቀለልን በኋላ ወተት ስለሆነ ጨው አናበዛበትም። ወተቱ የራሱ ትንሽ የመቆምጠጥ ባህሪ ስላለው ጨው አይበዛበትም። የተወሰነ አብሽ የተፈጨ እንጨምርበታለን። እንደዚህ በአማረ መልኩ እየቀነስን ለእንግዶቻችን ወይም ለቤተሰብ ወይም ለሕፃናት ቁርስ እንደዚህ እየተደረገ እየተቀነሰ፣ ቅቤ የሚፈልግ ቅቤ ይጨመርለታል። እየያዘው በቃ መብላት ነው።
ይሄ ቅንጬ መቼ መቼ ነው የሚበላው?
ይሄ ቅንጬ በጋሞ ባህል የተከበረ ምግብ ነው። በመስቀል ጊዜ የሴት መስቀል ለረጅም ጊዜ ቅቤ ያጠራቅማሉ። እቁብ ሁላ አለው። በደንብ ቅቤ ይያዛል። በዓመት አንድ ቀን የመስቀል ቀን እርድ ከመከሰቱ በፊት፣ እርድ ከመታረዱ በፊት፣ ወንዶች እርድ ከማረዳቸው በፊት ቅንጬ ይቀቀላል፣ ይበላል። ህፃናትም ይበሉታል፣ አዋቂ ይበላዋል። ግን የተለመደና የተከበረ ምግብ ስለሆነ አብዛኛው ጋሞ ቤት ለህፃናት ቁርስ ላይ ይበላል።
ቅንጬውን ብቻውን ነው የሚበላው ወይስ ማባያ አለው?
ምንም ማባያ አይፈልግም። የራሱ የባህል ማንኪያም አለው ከቀንድ የተሰራ። ትልልቅ አባቶች በሱ ይበላሉ። ህፃናት በእንደዚህ አይነት ማንኪያም፣ ሲፈለግ ደግሞ የጋሞ ባህል አለ። እጄ ንጹህ ነው፣ ላሳይሽ እችላለሁ። እናቶች ለልጆቻቸው የሚያደርጉት እንደዚህ በእጃቸው እንዲህ እንዲህ እያደረጉ በእጅ ነው ወይም በቅጠል፣ በኮባ ቅጠል ወይም በእጅ እናቶች ለልጆቻቸው ይሰጣሉ። እንደዚህ ይበላል፣ በሁለት እንደዚህ ተይዞ ማለት ነው እንጂ ሌላ ማባያ እንጀራ፣ ቂጣ፣ ቆጮ አይፈልግም።
ቅንጬ እየበላን ልንጠጣቸው የምንችለው እንደምን ናቸው?
ሻይ መጠጣት ይቻላል። በጋሞ ባህል ግን ኤንገር የሚባል የቡና ቅጠል ቅጠሉና ወተት አብሮ የሚፈላ አብሮ ይወሰዳል። ካልሆነም ደግሞ በንጹህ የማር ብርዝ ህጻናት በብርዝ፣ አዋቂዎች በጠጅ ይጠቀሙታል።
ልጆች፣ እኔ ዛሬ በክብዬ ሬስቶራንት የቅንጬ አሰራርን አይቻለሁ። እናንተም ከኔ እያያችሁ ተማሩ።
ለህፃናቶች ይህን ምግብ አሰራር እሳትን ኤሌክትሪክም ይሁን ሲሊንደር ከሰልም ይሁን ተጠንቅቀው እናቶቻቸውን፣ ወላጆቻቸውን ወይም የእናቶቻቸውን አጋዦች ተከትለው ሙያ ቢለምዱ ጥሩ ነው። የሀበሻ ምግቦችን ቢያውቁ፣ ባህላቸውን እንዲያውቁ እናበረታታለን እንደ ሬስቶራንት። አመሰግናለሁ።
እሺ፣ እኔም አመሰግናለሁ እጅግ አድርጌ።
እሺ ዮሐሚን፣ ቅድም ቅንጬ አብረን አብስለናል። አሁን ደግሞ ትቀሚሿለሽ። Kitchen የሰራነውን አብረን ትቀሚሿለሽ ማለት ነው። አብሽ ላርግልሽ፣ ትንሽ ላርግልሽ።
ትንሽ።
ይሄ ከቻልሽም የጋሞ የባህል የቅንጬ መብያ ማንኪያ ነው።
በክብዬ የባህል አዳራሽ የነበረን ቆይታ አሪፍ ነው። የሰራነውን ቅንጬ በጣም ጣፋጭ ነው። በቀጣይ ሳምንት በሌላ ዝግጅት እስከምንገናኝ ቻው።